ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ኢትዮጵያውያን ሶሃባዎችና ሌሎች ክፍል 3። ጠቢቡ ሉቅማን፣ ሉቅማን ዘኢትዮጵያ፣ የነቢዩላህ ዳውድ አማካሪና የእስራኤላውያን ዳኛ። ነቢዩ ሰለላሁ ዐለይሂ ወሰለም የሐበሻ ምርጥ ዜጎች አራት ናቸው፣ እነርሱም ሉቅማን፣ ነጃሺ፣ ቢላልና መሕጃ ናቸው ብለዋል። በቁርአንም ላይ ለሉቅማንም ጥበብን በእርግጥ ሰጠነው፣ ሱረቱ ሉቅማን ምዕራፍ 31 ቁጥር 12። ቃላት የብር ያህል ዋጋ ካላቸው ዝምታ ወርቅ ይሆናል። በአላህ ስም ፍጹም አዛኝ በሆነው አምላክ። ጥቁርነት የጥበብና ስልጣኔ አርማ ሆኖ ከምናገኝበት ጥንታዊው ዓለም ልንጓዝ ነው። የተደበቁ ታሪካዊ ምስጢሮችን ከምንገልጥበት በቦታ ቅርብ ሆኖ በዘመን ግን ጥንት ከሆነ ግዛት ልናቀና ነው። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መወለድ 1670 ዓመታት በፊት የኖረ የአሃዳዊ እምነት መምህርና የሥነ ምግባር ደንብ ተማሪ ቀማሪ ከሆነ ኢማም ጋር እንቆያለን። ከነቢዩ ዒሳ ዓለይሂ ሰላም ወይም ከክርስትና መወለድ 1133 ዓመታት ገደማ ወደ ኋላ ቆጥረን ከነቢዩላህ ዳውድ ዓለይሂ ሰላም ግዛተ አጼ ከምናገኛት የያዕቆብ እስራኤል ዓለይሂ ሰላም ግዛት እንከትማለን። አላህ ልዕልና የተገባው አምላክ በዓለም ላይ ስላለው የሰው ልጅ ኅብረት እውነተኛ የፍትህ ምንጭነቱን ያሳየበትን ጨለማ የሚገልጥ ታሪክ እንቃኛለን። ጥቁርነት በመጽሐፍ ቅዱስ ውስጥ ከምናነበው የኖህ እርግማን ጋር ፈጽሞ እንደማያያዝ ወዲህ ከምናጠናው ሰብአ ሰገል ምሳሌ ነው። በቁርአን ውስጥ የዘር ልዩነት ሰዎች እርስ በእርስ መተዋወቅ እንችል ዘንድ ምልክት ሆኖ ነው የምናገኘው። ትተዋወቁ ዘንድ ቁርአን ምዕራፍ 49 ቁጥር 13። ሐሳቡ እንደ መርህ የምንቀበለው ኢስላማዊ ሕግ ሲሆን ይህንኑ ድንቅ ሰብአዊ ታላቅነት የሚያሳዩ የጥቁር ሕዝቦች ገድል እናገኛለን። የጥበብ ተምሳሌት ሆኖ የቀረበውን ኢትዮጵያዊ የጥንት ሙስሊም እንመለከታለን። ተወዳጁ የሰላም መምህር ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰላም በእርሳቸው ላይ ይሁን ከመወለዳቸው 1000 ዓመታት በፊት የኖረ ሲሆን ጠቢቡ ሉቅማን ተብሎ ይጠራል። አላሁ ስብሓነሁ ወተዓላ ከሁሉም ሕዝቦች ታላላቅ መምህራንንና ጠቢባንን ማውጣቱን ልብ እንበል። የቁርአንን ምዕራፎች ስንገልጥ ተደጋግሞ የምናገኘው የአዛኝነቱ ንጥረ ሐሳብ ይበልጥ እንዲረጋገጥ ያደርጋል። የነቢዩ ዳውድ ዓለይሂ ሰላም ምትክ እንዲሆን እስከ መጠየቅ የደረሰ ተወዳጅነት ለኢትዮጵያዊ ማግኘት ልዩ አሻራ አለው። ለኢትዮጵያዊም ብቻ ሳይሆን ለድፍን አፍሪካዊ ውብ ተምሳሌትነት አለው። ዓለም ሁሉ የነጮችን የበላይነት ለማመን በሚቃትትበት ሰዓት ወዲህ ከኢስላም ገጾች ሕያውነት ያለውን የሰው ልጅ የእኩልነት ገጽታ ማየታችን ግርምት ነው፣ አስደናቂ ነው። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘለዓለማዊ ሰላም በእርሳቸው ላይ ይሁን አስተምህሮት ላዕላይ መሆኑን አስረጋጭ ነው። በጠቢቡ የአላህ ወዳጅ የምንጀምረው የጥቁሮች ኢስላማዊ ገድል በነቢዩ ዘመን መቀጠሉንም ልብ እያልን ነው። ስለ ሁሉም ሐሳቦች ይህ መልእክት ጥሩ መንደርደሪያ ይሆነናል። ፍጹም አዛኝ የሆነው አላህ ዘለዓለም ምስጋናና ክብር የተገባው ነው። አሁንም አንድ አንቀጽ ያበክረዋል። ጥቁርነት እርግማን፣ ነጭነት ደግሞ ጻድቅነት አይደለም። በብሉይ ኪዳን የምናነበው የኖህ ልጆች ታሪክ ደግሞ ዳግም በጥልቀት ሊታይ ይገባል። የነጮች የዘር ግንድ መነሻ የሆኑት ያፌትና ሴም የተባረኩ ሆነው የአፍሪካውያን ጥቁሮች መነሻ ሆኖ የቀረበው ካም መረገሙን ይገመግሟል። እርግማኑ ለትውልድ ስለመትረፉ ምልክት እንዲሆን በካም ነገዶች ላይ ሁለት ምልክቶች ይጠቀሳሉ። በሐሳቡ ተንታኞች የመጀመሪያው በእርግማኑ ምክንያት መጥቆራችን ሲሆን፣ ሁለተኛው ደግሞ የድህነትና ኋላ ቀርነታችን ገጽታ ነው። ይህንን አስተሳሰብ ከሚጻረሩ ቀዳሚ ወይም አልፋ የብርሃን መንገዶች ኢስላም አውራው ነው። ጥበብና ታላቅነት ከየትኛውም ሕዝብ ሊመነጭ ይችላል። ከጥቁር፣ ከአረብ፣ ከፈረንጅ ወዘተ። ዋናው አእምሮን ማሰራት መቻል ብቻ ነው። ሱብሃንአላህ። የሐሳባችን ሜዳ እውነትን በምታከብረው ኳስ እንዲሆን የግድ ነው። ሙስሊምነትን የህይወት መንገድ የምናደርገው ከቤተሰብ ስለወረስነው ብቻ ከሆነ ስህተት ነው። የትኛውም በስም ሙስሊም ሆኖ የሚጠራ ወይም ያለ እውቀት እንዲሁ በስማ በለው ተቅሊድ የሚጓዝ አማኝ ሁሉ ጥቂት አእምሮን በጂምናስቲክ እንዲያነቃቃ ይጠበቃል። በሰው ልጅ ግዛት ውስጥ ያለ እውቀት መኖር ይከብዳል። ያለ ጥበብ ስለ ኢስላም መናገር ድርቅና ነው። ያለ ማስተዋል አላህን ማሰብ መቃዠት ነው። ታላቁ ኢማም አሕመድ ኢብኑ ሐንበል እንዲህ ሲሉ የመሐይምነትን እኩይነት ያንኳስሳሉ። የመሐይም አንደበት እንደ መቀመጫው ነው፣ ንግግሩም ከመቀመጫው እንደሚወጣው ነው። ሐሳቡን ስንሰማው እናፍርበት ይሆናል። ነገር ግን ያለማወቅን ገጽታ ለማሳየት የተሻለ መንገድ መሆኑን ልብ ይሏል። ቃላቱን ለመስማት ከምናፍረው በላይ አለማወቅ ያሳፍራል። ሐሳቡ የተሸከመውን መልእክትም ስናነብ አፍንጫችንን መያዛችን አይቀርም። ነገር ግን ባለማወቅ የምናወራው ሁሉ ከምናፍርበት የራሳችን ተፈጥሯዊ ክዋኔ ወይም እዳሪና የእዳሪ ነፋስ በላይ ሰዎችን የሚገፋ መሆኑን በሚገባ ያሳየናል። የኢስላም ሊቃውንት ጥንትም ጀምሮ የዕለት ከዕለት ሕይወታቸው ስለ መሐይምነት ጨለማ በመዘከር ላይ የተመሰረተ ነው። ወዲህ ከምናወራለት ታላቅ ጠቢብ ሉቅማን ጀምሮ በዘመናችን እስከምናገኛቸው ዱዓቶችና ኢማሞች ድረስ ያለውን የሕይወት ታሪክ እናንብብ። ሁሉም እውቀት ወይም ጥልቀት ያለው አስረጂ የመንገዳቸው ቅኝት ሆኖ እናገኘዋለን። የኢማሙ አህመድ ግጥም ገላጭነትም ከዚሁ የተቀዳ ነው። ለጆሮ የሚከብድ ቁጥር ያላቸውን መጽሐፍት ያዘጋጁ ድንቅ የዲን ፕሮፌሰር ነበሩ። እውቀት የሚሰጠውን ክብርና ስኬት ጠንቅቀው መረዳት ችለዋል። ሁሌም በምናወራው፣ በምንጽፈው ወይም በምናደምጠው ፍሬ ሐሳብ ሁሉ ጥልቀት ያለውን አስረጂ ማነፍነፍ ካልቻለን ከሰው ልጅነታችን ጠባይ የጎደለን ነገር እንዳለ መረዳት አለብን። ይህንን የእይታችን አብይ መስፈሪያ በማድረግ ወደ ትረካችን ገጾች እናቅና። በነጻነት የምናነሳቸውን ሐሳቦች ሁሉ ልንተች ወይም ልናነጻጽር እንችላለን። በተቻለን መጠን ግን ምክንያታዊነትን እንደ መርህ ለመጠቀም እንድንሞክር አላህ ያግዘን እላለሁ። ፑንትላንድ የጥንታዊት ኢትዮጵያ ቅድመ አክሱማዊ ስልጣኔ ግዛት። ጉዟችን ለነፋስ ግፊት እንዲሆን ሸራ በተወጠረበት ጀልባ በቀይ ባህር የውሃ ጎዳና ላይ የሚከወን ይሆናል። ሉቅማን፣ ሎሜን፣ ኑዕማን፣ ኤዞፕ፣ ላጊነም፣ ላአኮን፣ በለዓም፣ ሉሲያን ወዘተ በተሰኙ በርካታ መጠሪያዎች ይታወቃል። መሰረተ ምንጩ የኩሽ ዘር አንጓ ኢትዮጵያ ብትሆንም እርሱ ወይም ሉቅማን ከዘመኑ የላቀ ጠቢብ በመሆኑ ሁሉም ሕዝቦች ወደ የራሳቸው ቤተ መዘክር ሊወስዱት አብዝተው ታግለዋል። እናም ከኢትዮጵያዊነቱ ይልቅ የአውሮፓ ወይም የመካከለኛው ምስራቅ ጠቢብ ተብሎ በሰፊው ሊታወቅ ችሏል። እርሱ በኖረበት የዳውድ ዓለይሂ ሰላም ዘመን ሶቅራጥስ አልተወለደም።
ይወለድ ዘንድ ቢያንስ ከ600 ዓመታት በላይ መጠበቅ ይኖርበታል። የግሪክ ስልጣኔም ገና አላቆጠቆጠም። በጊዜው የነበረው ስልጣኔ የባቢሎን ወይም የፐርሺያዎች መሆኑን ልብ እንበል። የነቢያት አውራው ኢብራሂም ወይም አብርሃም ዓለይሂ ሰላም ሕይወታቸው ካለፈ 9 ድፍን ክፍለ ዘመናቶች ተቆጥሯል። በልጃቸው ልጅ በያዕቆብ ወይም እስራኤል ዓለይሂ ሰላም በኩል የተወለዱት 12 ልጆች ወዲህ ለተቆረቆረችው የአይሁዶች ከተማ ምንጭ ሆኗል። ወዲያ የበኩር ልጃቸው ኢስማኤል ከግብፃዊት ሚስታቸው ሀጀር ወይም አጋር ጋር በመሆን በቴማን በረሃ የዛሬዋ መካ እንደ ያዕቆብ 12 ልጆችን ወልዶ ዘሩን አብዝቷል። ዛሬ በዓለማችን ቀዳሚ ሆነው የምናገኛቸው ሶስት ሃይማኖቶች አይሁድ፣ ክርስትናና እስልምና ከነዚህ ሁለት የዘር ግንዶች የፈለቁ መሆናቸውን ልብ እንበል። በጠቢቡ በሉቅማን ዘመን በዋናነት የምናገኘው አሃዳዊ እምነት ሐኒፍ ይባል ነበር። በአረቢያ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይህንኑ ሃይማኖት ሲያስተምሩ ቋንቋቸው አረበኛ ስለነበር ኢስላም የሚል ስያሜ አግኝቷል። ሐኒፍ ወደ እውነት የተዘነበለ ማለት ነው። ኢብራሂም ዓለይሂ ሰላም አላህን ለማወቅ በነበራቸው ጽኑ ፍቅር ብዙ ትግሎችን አድርገዋል። በመጨረሻም አላህ እውነቱን ሲገልጥላቸው ወደዚያው ተዘንብለዋል። ኢብራሂም ዓለይሂ ሰላም በሕይወት እያሉም ሆነ በተከተሏቸው ልጆቻቸው ዘመን ያስተማሩት አሃዳዊ እምነት መሆኑን ልብ እንበል። በጥቁር ኢትዮጵያዊው በሉቅማን ዘመን የሃይማኖቱ መጠሪያ አይሁድ ነበር የሚባለው። ኢብራሂም ከክርስትና ዘመን በፊት በ2100 ዓመተ ዓለም ገደማ እንደነበሩ ይታወቃል። ይሁዲዝም ስለሚለው መጠሪያቸው በዋናነት የምናገኘው ከይሁዳ ጁዳ ዘሮች በኋላ ነው። ከይሁዳ በተጨማሪ የስምዖን፣ የቢንያሚንና የሌዊ የዘር ግንድም እንዳለበት ይታመናል። ሁሉም በኢብራሂም ዓለይሂ ሰላም የልጅ ልጆች በኩል የተገኙ በመሆናቸው ግን ጥንተ መነሻቸው ወደዚያው ይለጠጣል። ይሁዳዊነት ወይም ጁዳይዝም ወዘተ የሚሉት መጠሪያዎች ግን ከኢብራሂም ዘመነ 700 እና 800 ዓመታት በኋላ ነው ጎልተው የታወቁት። በይበልጥ በሄለናውያን ባህል ውስጥ ሰፍቶ እናገኘዋለን። በቁርአን ውስጥ ተደጋግሞ የምናገኘው ነቢያቱ ያስተማሩት አሃዳዊ እምነት ሐኒፋ የሚለው ስለመሆኑ የገለጽነውን ያስቧል። አይሁድ የሚለው ቃል ከነቢዩ ሙሳ ዓለይሂ ሰላም ዘመን በኋላ ደግሞ መሰረቱን በማስፋት የኢብራሂም ዓለይሂ ሰላም እምነት ሳይቀር መገለጫ እንዲሆን ተደርጓል። ሉቅማን ከአቢሲኒያ ወይም ኢትዮጵያ በባርነት ተይዞ ወደ መካከለኛው ምስራቅ አቅንቷል። እዚያ ሲደርስ ግን የኢብራሂም ዓለይሂ ሰላም አሃዳዊ እምነት መጠሪያ አይሁድ በሚለው መጠሪያ ተለውጦ ነበር ያገኘው። ሆኖም ሐኒፋ ለእውነት ተዘንባይ ሆነው አላህን ብቻ ስለሚያመልኩት ቡድኖች ዳኛ ሆኖ መቆየቱን እናያለን። በዚያም በነቢዩ ዳዊት ወይም ዳውድ ዓለይሂ ሰላም የአስተዳደር ጥላ ስር ሆኖ ስለመቆየቱም እንታዘባለን። ዛሬ በአራቱም የዓለም አቅጣጫዎች የምናገኛቸው የስልጣኔ ፍካቶች ሁሉ ስለዚህ ድንቅ የአሃዳዊ እምነትና ወይም ተውሂድ ስነ ምግባር ፋና ወጊ ጠቢብ የሚሉት ብዙ ናቸው። ከአንድ አላህ በስተቀር እውነተኛ ሆኖ የሚገዙት ሌላ ጌታ አለመኖሩን በሕይወቱ ኖሮ አመላክቷል። ልጄ ሆይ ሲል ውብ በሆነ ጥበባዊ ስልት መልካምነትን ያሳየ ቅድመ ሶቅራጢሳዊ ሊቅ ነበር። ሙሉ ታሪኩን በፍቅር ስንከተለው ውስጣችን በኩራት ይሞላል። የጥንተ ስልጣኔና ታላላቅ ጠበብት ባለሟሎች ስለመሆናችን አንገታችን ይበልጥ ቀና ይላል። ሉቅማን ዘኢትዮጵያዊ ኢትዮጵያ በእስልምና በግንባታ ሂደት የተጫወተችውን በኩር አስተዋጽኦ ከሚያሳዩ ኢማሞች መሃል ነው። ሉቅማን ኢማምነቱ በመንፈሳዊ ብቻ ሳይሆን ለዓለም በሚተርፈው የሥነ ምግባር ፍልስፍናም አንኳር አሻራ አለው። በነገራችን ላይ ከነቢዩ ወይም ከጠቢቡ ሰለሞን ወይም ሱለይማን ዓለይሂ ሰላም አንድ ትውልድ ቀዳሚ መሆኑን እንረዳ። ሙሉ መሰናድሮን እነሆ ይቀጥላል።